እንደውም ጥግና ጥግ ጉብ ጉብ ያለ እንደ ክሬም የሚመስል ነው። ቢጫ
አለ፣ አሁንም ድረስ አለ።
የሆነ አበልጅ ምናምን የሚባል ነገር ታውቂያለሽ?
አበልጅ የምትባል የክርስትና እናት የኔ በዛ ጊዜ የነበረች አለች።
የሽቦ አልጋ ነው፣ ግን የሽቦ አልጋ ሆኖ ግራና ቀኝ እንጨት እንደዚህ ያለው።
አዎ፣ እውነት ነው።
ራስሽን አትቀበይም፣ confidence የለሽም ብዙ ነገር ላይ፣ ልክ ነህ አይደል?
ትክክል።
እንደዚህ ይኸውልሽ አልጋ ላይ ረጅም ጊዜ የሚሸኑ ምናምን ጋር ራቱ የተገናኘ አያለው።
አሁን ለመናገር ፈልጌ ነበረ።
ይኸውልሽ ይሄ ወይ በቤተሰቦቻችሁ ወይ በአንቺ የሆነ አበልጅ ምናምን የሚባል ነገር ታውቂያለሽ?
አዎ አውቃለሁ።
ላኩሩቫ ዳላባ ያራባዳ እንደዚህ ቡሄ ምናምን ሲመጣ ዳቦ ሙልሙል ምናምን ይዘው የሚመጡ ምናምን አይነት ሰዎች ጋር የተገናኘ ኪካላቫ ያራ ወይ ከ family ወይ ከአንቺ ጋር የተገናኘ ነገር በ spirit ኤ ስለማይ ነው።
አበልጅ የምትባል የክርስትና እናት የኔ በዛ ጊዜ የነበረች አለች።
ምን የምትባል?
የክርስትና አዎ አዎ።
እናትሽ ያንቺ ማለት የምትባል አለች።
እና አበልጅ ነው የሚሉት እነሱ።
አዎ አዎ፣ እንደዚህ አይነት ነገር ጋር የተገናኘ challenge ስለማይ ነው። ዛሬ በኢየሱስ ስም ተቆረጠ።
አሜን።
ከእናንተ family ጋር ያለ ነገር አያለው። ምክንያቱም እንደዚህ አይነት የሚሰራ የጠላት አሰራር በኢየሱስ ስም ፈረሰ።
አሜን አሜን።
ከልጅነትሽ ጀምሮ ሲከታተልሽ የነበረ መንፈስ ተቆረጠ።
አሜን።
ከልጅነትሽ ጀምሮ የሚከታተልሽ spirit አለ፣ challenge የሚያደርግሽ ቬላላላባኑ ማሳ ፕራዳና ማያ የሆነ ቡኒ ግራና ቀኝ እንደ ሽቦ አልጋ ይሁን ግራና ቀኝ ይሄ ጣውላ ያለበት እንደዚህ እንደ ክሬም ነገር ሆኖ በቡኒ እንዲህ zigzag የተቀባ አልጋ ያለበት ምናምን ቤት ራሱ አያለው የሆነ ዘመን ላይ የሆነ ጊዜ ላይ ነበረ እና ከዛ ጊዜ ጀምሮ የሚዋጋሽን spirit አያለው ዛሬ ተቆረጠ።
አሜን።
ሰማሽኝ ምልሽን?
አዎ።
እንደ ክሬም ነገር እንደ ቢጫ ነገር ሆኖ እንደ zigzag ለዲዛይን ብለው የቀቡት የቡኒ ቀለም ያለበት የአልጋ ምናምን ያለው እና በልጅነትሽ ካስታወሽ
እኔ የምተኛ የነበረው የሽቦ አልጋ ላይ ነበረ። ብረት ነው እና ከለሩ ግን ብዙም አሁን
የሽቦ አልጋ ነው፣ ግን የሽቦ አልጋ ሆኖ ግራና ቀኝ እንጨት እንደዚህ ያለው።
አዎ እውነት ነው።
ኢየሱስ ማን ነው?
ጌታ ነው።
በጣውላ እንደዚህ እንደውም ጥግና ጥግ ጉብ ጉብ ያለ እንደ ክሬም የሚመስል ነው። ቢጫ
አለ፣ አሁንም ድረስ አለ።
ኢየሱስ ጌታ ነው። ምክንያቱም ከልጅነትሽ ጀምሮ ሲከታተልሽ የነበር ተኝተሽ ከሕፃንነትሽ ጀምሮ መንፈስ አለ፣ ተቆረጠ።
አሜን።
Confidence ሽን የሚያሳጣ confidence ሽን challenge የሚያደርግ ላቪክ ራዳ ጋላጋል እንደ አይነ ጥላ እንደ ምናምን ተብሎ ከልጅነትሽ ጀምሮ የሚከታተልሽ spirit ተቆረጠ።
አሜን።
ሰማሽ?
አሜን።
ምክንያቱም ኦቫናዲ ላላላብሮቫ ሴፕራዲያና መዋ ኢየሱስ ያድናል።
አሜን።
ሆነ በልሴ።
አሜን።
እንደዚህ ይኸውልሽ አልጋ ላይ ረጅም ጊዜ የሚሸኑ ምናምን ጋር ራቱ የተገናኘ አያለው።
አሁን ለመናገር ፈልጌ ነበረ እና የእንጀራ እናት ነበረችኝ። እኔ በዛ ጊዜ እሱ አልጋ ላይ ማለት ነው። አልጋውን ራሴ ነኝ የሸጥኩት፣ እንጨቱ ግን እስካሁን አለ እና የእሷ ልጅ ትሸናለች።
ሳይ እንደዚህ ፍልፍል አድርጌ ነው የማየው። ዛሬ የሰራዊት የእንጀራ እናት እና ከዛን ጊዜ ጀምሮ confidence እንዳይኖሩሽ የተለያየ ነገር ተሰርቶብሻል። አንቺ ልክ ነኝ?
ትክክል።
ራስሽን የምትቀበይ ሰው አይደለሽም። ዛሬ አንዱ መልእክቱ ስብከቱ ላንቺ ነው። የሰራዊት ጌታ እግዚአብሔር ይናገረኛል።
እውነት ነው።
ራስሽን አትቀበይም፣ Confidence የለሽም ብዙ ነገር ላይ፣ ልክ ነህ አይደል?
እውነት ነው። ትክክል።
አንድ አቅምሽ መናገር መቆም ምናምን አትችይም። እና ያ ከልጅነት ጀምሮ እዛ አልጋ ላይ የተሰራ ነው። ዛሬ ግን ፈረሰ እያለኝ ነው ጌታ።
አሜን አሜን አሜን። የእግዚአብሔር ሰው አሜን።
እ?
እኔ በዛ ጊዜ ማለት ነው ይሄ ነገር እንደሚደረግብኝ ጎረቤት ነች የነገረች።
ምን አለች?
ልጅ ነኝ እኔ በዛ ሰዓት። እሷ ሽንት ትሸናለች እና እኔም በዛ ሰዓት ቤተሰቦቼም ኦርቶዶክስ ናቸው። ጸበል ሂዱ መድኃኒዓለም ብላ ላከችን። ግን እሷ በድግምት አሰራር ሌላ ቦታ ሄዳ ያን ነገር እንዳሰራች ነው። እና ነይ እኔ ጋ አለችና ጎረቤት ምግብ አበላችኝና እኔ አልሄድም ጸበል በያት አለች። ለምን ስላት የእሷ ነገር ወደ አንቺ እንዲቀየር ልታስደርግብሽ ነው ያለችኝ ጎረቤት ነች፣ እዛው ግቢ ውስጥ ያለች። እና ሁሌም ከአይምሮዬ ግን ጠፍቶ አያውቅም ይሄ ነገር።
እስከ ዛሬ ድረስ።
እውነት በእውነት ሁሌ ነው የማስበው። በቃ አሁን ደግሞ የአባቴ ፋይል ፍርድ ቤት እየተመላለስን ነበር የሆነ ሰዓት ላይ ማለት ነው፣ በእሷ ጉዳይ የተነሳ። እና ያ ነገር ደግሞ ሲቀሰቀስ ሁሌ ይሄ ነገር ትዝ ይለኛል። በቃ አዎ፣ በደንብ አስታውሰዋለሁ።
ያ ታስታውሸዋለሽ? ዛሬ ግን እግዚአብሔር ገለበጠው።
አሜን።
አጨብጭባ።
አሜን።
ያንተ ጉዳይ ያለበት የትኛውም ስፍራ ላይ ፈልፍለን እናወጣዋለን።
አሜን። ሃሌሉያ።
ፈልፍለን እናወጣዋለን።
አሜን።
ምንጩ ጋር ከደረስን ምንጩ ደረቀ።
አሜን። ሃሌሉያ።
አንቺ ይህን ታሪክ ለእኔ ነግረሽኛል?
በፍጹም።
እዚህ ላለ ሰው ተናግረሻል?
ማንም አያውቅም።
ማንም አያውቅም።
አባት አያውቅም።
አባትሽ እንኳን አያውቅም።
እውነት ነው።
ጎረቤትሽ ናት የነገረችሽ።
ጎረቤት ተከራይታ
ከዛ በኋላ ዛሬ እኔ እየነገርኩሽ ነው።
አዎ።
አይሆንም፣ አይሰምርም፣ አይሳካም፣ አይዘልቅም ያለው ሟርተኛው ነው። ነቅቻለሁ፣ ባንኛለሁ፣ ቃሉን በአባቴ ቃል ሽራለሁ። ይሆንልኛል፣ ይሳካልኛል፣ ይሄን አውቃለሁ። አሜን በላ። ስለዚህ ይኸውልሽ እዛ እኔ እኮ አልጋውን ለምን እንደምን አሁን አንዳንድ ሰው አልጋ አልጋ እንጨት ምናምን አትበል። ተው ተው ተው። እግዚአብሔር አምላክ ሚስጥሩ ያለው እዛ ጋ ነው። የዳዊት መክፈቻ በእጁ ላይ ያለው ያለፈው ታሪኬ አነጋገረው፣ ሁለተኛ ጫፉን እንዳትነካው ብሎ ነው ከዚህ በኋላ እግዚአብሔር ከአንቺና ከልጆችሽ ላይ የተሰራ የጠላት መሳሪያ ፈረሰ።
አሜን።
ፈረሰ በሏል።
ፈረሰ።
ፈረሰ በል።
ፈረሰ።
ፈረሰ በል።
ፈረሰ።
ከዚህ በኋላ በአባትሽ ላይ የታወጀ የትኛውንም አዋጅ ተገለበጠ።
አሜን።
ለ9 ዓመት ጥያቄ ሲመለስ አይቻለሁ።
አሜን።
የ9 ዓመት አያለሁ በስፒሪቴ ተመለሰ ዛሬ።
አሜን።
ቀንበር ከዚህ በኋላ ተሰበረ።
አሜን።
በልጅነትሽ ምክንያቱም ያው እንጨቱ አለ እያለች ነው። ብረቱን ሽቦን እኔ ሸጠዋለች። የሽቦ አልጋ መሀል ላይ እንደነበር፣ ግራና ቀኝ ጣውላ እንደነበር፣ እዛ አልጋ ላይ የተሰራባትን ያቺ የእንጀራ እናቷ ልጅ ትሸናለች። እሷ ጋር ደግሞ የተሰራ ነገር ወደዚህ እንዲገለበጥ ዛሬ ግን እኔ ያለኝ ጌታ በኢየሱስ ስም ፈረሰ።
አሜን።
ፈረሰ በሏት።
ፈረሰ።
ካላ ልጆችሽን አንቺን ነፃ ወጣው።
አሜን።
ነፃ ወጣችኋል።
አሜን።
ሸክላ ምናምን የሚባል ሰፈር ላይ መርገም ፈረሰ።
አሜን።
ፈረሰ።
አሜን።
ሰማሽ ያልኩሽን?
ሸክላ ማለት ስማቸው ሰፈራችን ነው።
ሸክላ።
አዎ።
ፈረሰ በሏት።
አሜን።
ከዚህ በኋላ በኢየሱስ ክርስቶስም ካንቺ ላይ የትኛውም ከልጅነት ጀምሮ ሲከታተልሽ የነበረው ካንቺና ከልጆችሽ ላይ ቀልጧል።
አሜን።
የተሰራ የጠላት መሳሪያ ፈርሷል።
አሜን።
ከዚህ በኋላ በኢየሱስም መለቀቅ ያለበት ነገር ይለቀቃል።
አሜን።
በፍርድ ቤት መወሰን ያለበት ነገር ይወሰናል።
አሜን።
ከዚህ በኋላ በኢየሱስም በረከት ላንቺ ለቤትሽ እጅሽ ገባ።
አሜን።
ደስ ይበልሽ።
አሜን።
እልልታ ጭብጨባ ለጌታ። በኢየሱስም ጤናሽን ባርካለሁ፣ ነገርሽን ባርካለሁ።